በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ቀለሜንጦስ ምዕራፍ 2። የአዳም ድቀት ወይንም መውደቅ። እግዚአብሔር አዳምን ትእዛዛትን ሁሉ እንዲፈጽም አዘዘው። በተለይም በገነት ከምትገኘው ዕፅ እንዳይበላ አዘዘው። ወዲያውም እግዚአብሔር በአዳም ላይ የሚጣፍጥ እንቅልፍን አመጣ። እሱም በገነት ተኛ። እግዚአብሔር ከአዳም ግራ ጎን አንድ አጥንትን ነቀለ። ከዚሁም ሔዋንን ፈጠራት። አዳም ሔዋንን ባያት ጊዜ ከእንቅልፉ ነቅቶ እጅግም ደስ ተሰኘ፣ በጣምም ወደዳት። እነሱ በገነት ኤዶም ሲኖሩ እግዚአብሔር ክብርንና ግርማን ምስጋናን አለበሳቸው። እነሱም እጅግ እያመሰገኑ ደስ አላቸው። ስለተሰጣቸው ግርማና ትልቅ ምስጋና በበለጠ ደስ ተሰኙ። እግዚአብሔር ለጋብቻ ወሰነላቸው። መላእክት ሁላቸውም ስለ አዳምና ሔዋን ደስ አላቸው። ወልድ በግርማ መንግስቱ ደግሞ ሲመጣ በቀኝ በኩል ከቆሙት ይህ የመሰለ ደስታ እስኪሰማ ድረስ ከዚህ በፊት ተሰምቶ የማያውቅ ደስታ ተሰማ። አዳምና ሔዋን በገነት ለ3 ሰዓታት ያህል ኖሩ። ገነት ከነፋሳት ላይ ሆና መሬቷ ሰማያዊ ነው። ከረጃጅም ተራሮች በላይ ትገኛለች። ከረጃጅም ተራሮችም ገነት የምትገኝበት ከፍታ 15 ሜትር ነው። ገነት ክርስቶስ እጆቹን ዘርግቶ የተሰቀለበት ዕፀ መስቀል ምሳሌ ናት። ቅዱስ መስቀል በምድር ላይ ተተክሏል። ሰይጣን ግን በክፋቱ ከእግዚአብሔር ለአዳምና ሔዋን በተሰጠው ጸጋ ሁሉ ይቀና ነበር። በአውሬዎች እያመካኘ ሰይጣናዊ ተግባራትንና ሰይጣናዊ ምቀኝነቱን ለማካሄድ ተነሳ። ይህ አርዌ ከአውሬዎችና ከእንስሳ ሁሉ የአስተያየቱ ውበት ያማረ ነበር። የመጀመሪያ አፈጣጠሩ በግመል ግልገል መልክ ነበርና። ከዚህ በኋላ ሰይጣን የምድር አርዌን ተሸክሞ ወሰደው፣ ወደ ገነትም አስገባው። ከዚያ የተነሳም ሰይጣን መልኩ አስደሳች በሆነ የምድር አርዌ ላይ ተደበቀ። እግዚአብሔር አሳድሮለት የነበረውን የክብር ልዕልና ካስወገደበት ጀምሮ መልኩ እጅግ የከፋና ማንም ወደሱ መመልከት የማይችል ሆኗል። ሔዋን በምድር አርዌ ውስጥ ተሰውሮ ባያናግራት ኖሮ ከእርሱ ጋር መነጋገር ቀርቶ ደንግጣና ፈርታ በሸሸች ነበር። ነገር ግን ይህ ሰይጣን በሰው ቋንቋ እየተናገረ ወፍን የሰው ንግግር እንደሚያስተምር ብሩህ የሆነች መስተዋት አንስቶ በራሱና በወፏ መካከል እንደሚኖር በመምሰልና ወፏን በፈለገው ቋንቋ እንደሚናገረው እንደሚያስተምረው በመምሰል አመካኘ። ወፍ የራሷን ምስል በመስተዋት ካየች ያየውን አይጥልም፣ እሱ ራሱ ወደሱ የመጣ ይመስለዋል። ከመጽሔቱ የሚታየውን ምስል ትምህርት ለመማር ወደሱ ይመጣል። እንደዚሁ ሁሉ ሰይጣን ወደ አርዌው በገባ ጊዜ ወደ ሔዋንም ሄደ። ብቻዋን በገነት ላይ ቆማ ካለችበትም ደረሰና በስሟ ጠራት። እሷም ዞር ብላ ተመለከተችው። የራሷን መልክ እንደ መስተዋት አስመስሎ አሳያት። በቃሉም አሳታት። ሴት በተፈጥሯ ደካማ ናት። የሰማችውን ሁሉ ምንም ሳታመዛዝን አሜን ብላ ትቀበላለችና። ሰይጣን በተንኮሉና በክፋቱ ብዛት ያነጋገራት በገነት ስላለችው እጽ ነው። እጿ ጣፋጭ መሆኗን ከመናገሩ በላይ እሷን ከበላሽ አምላክ ትሆኛለሽ አላት። እሷም ልዑል እግዚአብሔር ከዚች እጽ እንዳይበላ አዳም መታዘዙን አልሰማችም ነበርና ሰይጣን ጣፋጭነቷን ከነገራት ከገነት እጽ ፍሬ ለመብላት ወደደች። ሰይጣንም በፍጥነት ሄዶ ከእጹ ፍሬ ሰጣት። እሷም በፍጥነት ወደ አዳም ሄደችና ፍሬውን ሰጠችው። ይህን ከበላህ አምላክ ትሆናለህም አለችው። አዳም የሔዋንን ቃል ሰምቶ አምላክ ለመሆን ወደደ። እሷ እንዳለችውም ሁለቱም ፍሬውን በበሉ ጊዜ ራቁታቸውን ሆኑ። የለበሱትን ጸጋ እግዚአብሔር ከላያቸው ተገፈፈ። በእነሱ ላይ የነበረው ጸጋ እግዚአብሔር ተገፎ ራቁታቸውን ሲሆኑ ኀፍረታቸው ተገለጠ። በዚህ ጊዜ ከበለስ ቅጠል ቆርጠው ራቁታቸውንም ለመሸፈን ያህል ታጠቁ። ለከባድ ሐዘንም ተጋለጡ። 3 ሰዓት ሙሉ ያለ እረፍት አለቀሱ። አዳም ወደ ገነት የገባው በዕለተ ዓርብ በ3 ሰዓት ነው። ከገባም ጀምሮ በመንፈሳዊ ጸጋና በንግስትነት ይገኙ ነበር። ይህም እግዚአብሔር ለሁለቱ የሰጣቸው ነው። እግዚአብሔር ሁለቱም ብዙ ወቀሳቸው። 9 ሰዓት ሲሆን ብዙ ለቅሶ፣ በብዙ ዋይታና ጩኸት ሳይወዱ በግድ ከገነት ተባረሩ። የበለስን ቅጠል ለብሰው ከቆዩ በኋላ እግዚአብሔር ቁርበትን አለበሳቸው። ይህም ቁርበት የሐዘን ልብስ ነው።
አዳምና ሔዋን ከገነት ወጥተው ከገነት በስተምስራቅ በኩል ተኙ። ከእንቅልፋቸውም ሲነቁ እግዚአብሔር አዳምን ተናገረው፣ እንዲህም አለው፦ አትዘን፣ እነሆ ትእዛዜን አፍርሰህ ከወጣህበት ገነት መልሼ እንድትገባ አደርግሃለሁ። እንዲህም ልብ በል፣ በአንተ የስህተት ሥራ ምድርን ረገምኳት። ይህም በአንተ በደልና ኃጢአት ምክንያት ነው። ዳግመኛም ሔዋንን ስላሳታት እባብ ረገምኩት፣ እጅና እግሩም ወደ ሆዱ እንዲገቡና ምግቡም አፈር እንዲሆን አደረግሁ። አንተን ግን አልረገምኩህም። ሔዋን ግን ከአንተ ስር እንድትሆን ፈርጄባታለሁ። እንዲህም አስተውል፣ በአንተ ላይ የፈረድኩትን ፍርድ ስትጨርስ በአንተና በሔዋን ምክንያት ምድር ስለተረገመች በኋላ ልጄንና ወዳጄን እልከዋለሁ። እሱም ከሰማይ ወደ ምድር ይወርዳል። ማርያም ተብላ ከምትጠራ ድንግልም ይወለዳል። እሷም ያንተ ዘር ናት። እሷንም እገነባትና እመርጣታለሁ። ትውልድም አልፎም ትውልድ እየተተካ ወልድ ከሰማይ እስኪወርድ ድረስ ይቆያል። በዚህ ጊዜ የድህነት መጀመሪያ ይሆናል። ወደ ርስትህም ትመለሳለህ። አንተ በሞትህ ጊዜ ከርቤና አለው በተባለ የሽቱ አይነቶች ቀብተው ከስር ሬሳህን በቤተ መዛግብት ያኖሩት ዘንድ ልጆችን አዛቸዋለሁ። ልጆችም ከደብረ ቅዱስ እስኪመጡ ድረስ ከዚያ ትቆያለህ። በተረገመች ምድርም ልጆችም ይሰበሰባሉ። ልጆችም በቤተ መዛግብትም ተጠብቆ ከኖሩ በኋላ ስጋህንም ከነሱ ጋርም እንዲወስዱት እኔ ወደማመለክታቸው ቦታ ይወስዱታል። ያ ቦታ ያንተን ስጋ ካኖሩበት በኋላ ዘመን ያንተን መድኃኒትና የልጆችን መድኃኒት እንዲገለጽበት እንዲፈጸምበት አደርጋለሁ። ያ ያንተን ስጋ የሚኖርበት ቦታ ለወደፊት ያንተን ድህነት የማሳይበት ቦታ ይሆናል። በዚሁ ያንተና የልጆች ድህነት ይገለጻል አለው። እግዚአብሔር ለአዳም ለወደፊቱም በዚህ የተረገመች ምድር ሐዘንና መከራ በሽታ እንደሚፈራረቅባት ከነገረው በኋላ እንዲታገስ ነግሮታል። አዳምና ሔዋን ከገነት በወጡ ጊዜ እግዚአብሔር በገነት በር ላይ እሳታዊ መልአክ አቆመ። ይህ መልአክ በእጁ ላይ የእሳት ጦር ነበር። አዳምና ሔዋን ከገነት በወጡ ጊዜ እግዚአብሔር በገነት በር ላይ እሳታዊ መልአክ አቆመ። ይህ መልአክ በእጁ ላይ የእሳት ጦር ነበር። አዳምና ሔዋን መጥሪዮን ተብሎ የሚጠቀስና በገነት በታች የሚገኝ ደብረ ቅዱስ ኖሩ። በዚህ ደብር ላይ በአንድ ዋሻ ውስጥም በንጽህናና በድንግልና ሆነው ለመኖር ቻሉ። በዚህ ደብር ላይ በአንድ ዋሻ ውስጥም በንጽህናና በድንግልና ሆነው ለመኖር ቻሉ። አዳም ከሔዋን ጋር እያለ ከገነት ግርጌ ወርቅንም ከርቤንና ዕጣንን ያዘና ቀደሰው፣ ባረከውም። በዚህ ዋሻ ለራሱ የጸሎት ቦታ አዘጋጅቶ ነበርና ይህ ወርቅ፣ ዕጣን፣ ከርቤ ለሔዋን ሰጣት። እንዲህም አላት፣ ይህን ሁሉ ያዢ፣ እጅ መንሻ ነውና አማሃነቱንም ወልደ እግዚአብሔር ወደዚህ ዓለም ሲመጣ ይሆናል። ወርቅ የወልደ እግዚአብሔር መንግስት ምልክት፣ ዕጣን የህላዌ መለኮቱ ምልክት፣ ከርቤ ከኛ ለሚለብሰው ክቡር ስጋ መገነዣ ናቸው። ይህም ወልደ አምላክ እኛን ለማዳን ወደዚህ ዓለም በሚመጣበት ጊዜ በእኔና በአንቺ መካከል ምስክር ይሆናል አለ። አዳም ይችን ዋሻ ወይንም ቤተ መዛግብት ብሎ ሰየማት። አዳምና ሔዋን ከገነት ወጥተው 10 ዓመት በሙሉ በለቅሶና በዋይታ በታላቅ ሐዘንም ነበሩ። አዳምና ሔዋን ከደብረ ቅዱስ ወርደው ከሱ በታች ተቀመጡ። በዚሁ አዳምና ሔዋን ተገናኛት። አዳም ሔዋንን ተገናኛት፣ እሷም ጸነሰች። የመውለጃዋ ጊዜ ደረሰ። ቃየልንም እና ሉድንም መንታዎችንም ወለደች። ዳግመኛም ሔዋን ጸነሰች፣ የመውለጃዋ ጊዜ ደረሰ። መንታዎችንም አቤልና አቅሌማን ወለደች። እነዚህ ሁለት ወንዶችና ሁለት ሴቶች የአዳም ልጆች አድገው ለጋብቻ ደረሱ። አዳም ይህንን ተመልክቶ ሔዋንን እነሆ እግዚአብሔር እነዚህ ልጆቻችንን አሳደጋቸው። ስለዚህ ቃየል የአቤልን እህት አቅሌማን ያግባት፣ አቤል ደግሞ የቃየልን እህት ሉድን ያግባት አላት። አዳምና ሔዋን በዚህ ተስማሙ። ቃየል ግን እናቱ ሔዋንን እናቴ ሔዋን ሆይ ለእኔ ሚስት ትሆነኝ ዘንድ እኔ ጋር የተወለደችዋን ሉድን ልትሰጡኝ ይገባል፣ ለአቤል ደግሞ ከሱ ጋር የተወለደችውን እህት አቅሌማን ሚስት ትሆነው ዘንድ ትሰጡት ይገባል አላት። ቃየልም እንዲህ ሲል የቻለበት ምክንያት የሉድ መልክ እንደ እናቷ ሔዋን መልከ መልካም ስለነበረ ነው። አዳም የቃየልን አባባል ሰምቶ እጅግ አዘነ። ቃየል ሆይ አንተ ካንተ ጋር የተወለደችውን መንትያ ልታገባ አይገባም፣ ሕግ አይፈቅድምና አለው። በዚህ ጊዜ በቃየል ላይ ቅናት አደረበት። ወንድሙን አቤልም ለመግደል ፈለገ። ወዲያውም አባታቸው አዳም ለአቤልና ለቃየል ለእግዚአብሔር መስዋዕትን ታቀርቡ ዘንድ ከምድር ፍሬና ከበግ ግልገሎች መርጣችሁ አቅርቡ አላቸው። አዳም ንግግሩን በመቀጠል እንዲህ አላቸው። ወደ ደብረ ቅዱስ ውጡ፣ ከዚህ ወደሚገኘውም ወደ በዓተ መዛግብት ግቡ። ከዚሁም ሆናችሁ በመጀመሪያ ለእግዚአብሔር ጸሎት አድርሱ። ወዲያውም የተሸከማችሁትን ፍሬ በግ ለቁርባን አቅርቡ። ይህን ከፈጸማችሁ በኋላ የየራሳችሁ ሚስቶችን ትወስዳላችሁ። ሁለቱ ወንድማማቾች ቃየልና አቤል አባታቸው አዳም እንዳዘዛቸው አደረጉ። ወደ ደብረ ቅዱስ በመውጣት ላይ እያሉም ሴጣን ወደ ቃየል ልብ ገባ። አቤል ወንድሙን ለመግደል እንዲነሳሳ አደረገው። ሁለቱ ቃየልና አቤል ቁርባናቸውንም በእግዚአብሔር ፊት አቀረቡ። እግዚአብሔር ግን የአቤልን መስዋዕት ተቀበለ፣ የቃየልን መስዋዕት ግን አልተቀበለውም። እግዚአብሔር የቃየል ወንድሙን ለመግደል መነሳሳቱን አውቋልና። ቃየል የእሱን መስዋዕት ሳይቀበል እግዚአብሔር የአቤልን መስዋዕት መቀበሉን ሲመለከት ቅንዓት እጥፍ ሆኖ ቅንዓቱን ቁጣውና ንዴቱን ተጨመረ። ከደብረ ቅዱስ አቤልና ቃየል እየወረዱ እያለ ቃየል በአቤል ላይ ጨከነ። በድንጋይም መሃል ራሱን መትቶ ገደለው። እግዚአብሔር ወንድሙን አቤልን በመግደሉ ረገመው፣ በእሱ ላይም ልዩ ምልክትን አሳደረ። በፍርሃትን በድንጋጤና በጭንቀት ይኖር ዘንድ አደረገው። እሱንና ሚስቱም ከደብረ ቅዱስ ወርደው በተረገመች ምድር እንዲኖሩ አደረገ። አዳምና ሔዋን ባሉበት ሆኖ በአቤል ሞት ምክንያት አዘኑ፣ አለቀሱም። ከዚህ በኋላ አዳም ሔዋንን ተገናኛት፣ እሷም ጸነሰች፣ ሴትን ወለደች። ሴት መልከ መልካም ብርቱ፣ ጽኑና መላ ቁመናውም እንደ አባቱ አዳም ሆነ። እግዚአብሔር በዚች ምድር ለሚኖሩ ኃያላን ሁሉ አባታቸው የሆናቸው ዘንድ አደረገው። ሴት ከቃየል ጋርም ተወልዳ ለአቤል ተሰጥታ የነበረችውን ሉድን አገባት። ከዚህ በኋላ ሄኖስን ወለደ። ሄኖስም ቃይናንን፣ ቃይናንም መላኤልን ወለዱ። እነዚህ አበው አዳም በሕይወት እያለ ነው የተወለዱት። ከዚህ በኋላ አዳም 950 ዓመት ኖረ። አዳም እያለ መላኤል የ138 ዓመት ሰው ሆኖ ነበር። አዳም የመሞቻው ጊዜ ሲደርስ ሴትን፣ ሄኖስን፣ ቃይናንንና መላኤልን ወደሱ ጠራቸው። በእነሱ ላይም ጸለየ፣ ባረካቸውም። ልጁ ሴትንም ልጄ ሴት ሆይ የማግዝህና የምነግርህ ነገር ሁሉ ልብ ብለህ ስማ። የማዝህንና የምነግርህን ነገር ሁሉ ልብ ብለህ ስማ፣ ወደ ልብህም አስገባው። ከዚህ ዓለም የምትለይበት ጊዜ ሲደርስ ልጅ ሄኖስ እንዲህ ብለህ እዘዘው። አንተ ቃይናንን እዘዝ፣ ቃይናንም መላኤልን ይዘዘው። በዚህ መንገድ ቅደም ተከተልህን ይዘህ ልጆችን ይዘዙ፣ ይህችም ትእዛዝ ይጠብቁ። ትውልድ አልፎ ሌላ ትውልድ እየተተካ፣ ሕዝብ አልፎ ሌላ ሕዝብ ሲተካ፣ እኔ በሞትሁ ጊዜ የኔን ስጋ በተለያዩ መልካም ሽቶ አይነቶች ቀብተህ ጠብቀው፣ በበዓተ መዛግብትም በደብረ ቅዱስም አኖረው። ጎረቤቶችህና ልጆችህም ከደብረ ቅዱስ ወጥተው ወደ ገነት እስኪገቡ ድረስ ከዚያ ይኖር። ስጋህንም ይሸከሙ፣ ከእሱ ጋርም ወስደውም ያስቀምጡት። ትልቅ አጠባበቅን ያድርጉለት። በምድር ላይም በዚች ምድር ያን ጊዜ ያንተ ድህነትና የኔ የሆኑ የኔ ልጆች ድህነት የሚያገኙበት ጊዜ ያን ጊዜ ይሆናልና። ከዚያም በማያያዝ ሕዝቦችን በመልካም አመራር ምራቸው፣ እግዚአብሔርን እንዲፈሩ አስተምራቸው። ራስህና ልጆችን ከነፍሰ ገዳይ ቃየል ቤተሰብ አርቅ። የቀንና የሌሊት ሰዓቶች አስተውል። ሰዓቶቹንም እያፈራረቀህ እግዚአብሔር የምታመሰግንና እሱን የምትለምን እንድትሆን ይህን ሁሉ አምላክ ያስተምሮኛል። የእንስሳትና የአራዊትን ሁላቸውንም ስም ነግሮኛል። የሰማይ ወፎችን ስምም ነግሮኛል። ከዚህ በላይ እግዚአብሔር የቀን ሰዓቶችና ቁጥር ነገረኝ። ከዚህ ላይም መላእክት እሱን እንዴት እንደሚያመሰግኑ ገለጸልኝ። ልጄ ሆይ ማስተዋል ካንተ አይለይ። በመጀመሪያ የልጆች ጸሎት ወደ አምላክ ይቀርባል። በሁለተኛ ሰዓት የመላእክት ጸሎት ምልጃቸው ወደ እግዚአብሔር ይቀርባል። በሶስተኛ ቀን ወፎች አምላክን ያመሰግናሉ። በአራተኛው ዕለት መንፈሳውያን እግዚአብሔርን ያመሰግኑታል።
ያመልኩታልም። በአምስተኛው ቀን እንስሳትና አራዊት ሁሉ ያመሰግኑታል። በስድስተኛው ዕለት የኪሩቤል ምስጋና ይቀርባል። በሰባተኛው ቀን መላእክት ወደ እግዚአብሔር ይገባሉ፣ ከእሱ ዘንድም ይወጣሉ። በዚህች ዕለት የዋን ሁሉ ልመናቸው ይቀርባሉና። በ8 ሰዓት ብሩሃን ሰማያውያን እግዚአብሔርን ያመሰግናሉ። በ9 ሰዓት መላእክት ለእግዚአብሔር ይገዛሉ፣ ልዑል እግዚአብሔር መንበር ፊትም ይቆማሉ። በ10 ሰዓት መንፈስ ቅዱስ በውኆች ላይም ያንዣብባል። በዚህ ጊዜ አጋንንት ከውሃው ወጥተው ይባረራሉ፣ ከውሃም ይወገዳሉ። መንፈስ ቅዱስ በውኆች ላይም ቢያንዣብብም ኖሮ በዚች ሰዓት ሁልጊዜ ማንም ሰው ውሃን ለመጠጣት ባልቻለም ነበር። አጋንንት የሰውን ሥጋ ሕይወት እያሳመሙ ሰውን ሁሉ በጨረሱ ነበር። በዚች ሰዓት ካህን የተቀደሰውን ዘይት በውሃ ጨምሮ በአጋንንት የተያዙ በሌላም ደዌ የተያዙትን በሽተኞች ቢቀባበት ካደረባቸው ደዌ ይፈወሳሉ። በ11 ሰዓት ከቀኑ የጻድቃን ደስታ ይበዛል። በ12 ሰዓት ልዑል እግዚአብሔር የሁላቸውንም የሰው ልጆች ጸሎት ልመና ይቀበላል። ከምሽቱ 1 ሰዓት አጋንንት ልዑል እግዚአብሔርን ያመሰግኑታል። በዚች በሰማይ ውስጥ ማንኛውም ሰማያዊ ተግባራቸው ይቆማል። በሰማይ ውስጥ ማንኛውም ሰማያዊ ሰይጣናዊ ተግባራቸውን ይቆማሉ። የእግዚአብሔር ተገዥነታቸውን እስኪወርሱም ድረስ በሰው ላይም አደጋ አያደርሱም። በሁለተኛው ሰዓተ ሌሊት ዓሦችና ማንኛውም በውሃ ውስጥ የሚንቀሳቀሱ አውሬዎችና ነብሮች እግዚአብሔርን ያመሰግኑታል። በሶስተኛው ሰዓተ ሌሊት እሳት እግዚአብሔርን ያመሰግነዋል። የእሳት ምስጋና እስከ መትሕታቲሄቶት ይደርሳል። በዚህ ሰዓት ማንም መናገር አይችልም። በአራተኛው ሰዓተ ሌሊት ሱራፌል እግዚአብሔርን ያመሰግኑታል። በአምስተኛው ሰዓተ ሌሊት ከሰማያት በላይ ያሉ ውኆችም እግዚአብሔርን ያመሰግኑታል። ከገነት በነበርኩ ጊዜ መላእክት በዚህ ሰዓት እግዚአብሔርን ሲያመሰግኑ ትሰማቸው ነበር። ድምጻቸውም እንደ ትልቅ መንኮራኩር ይሰማኝ ነበር። ሞገዶቹም ለደገኛው እግዚአብሔር በከፍተኛ ድምፅ ምስጋና ሲያቀርቡ ሰማ ነበር። ከሌሊት በ6 ሰዓት ደመናዎችን ብርሃናትንና በረድ እግዚአብሔርን ያመሰግናሉ። ከሌሊት በ7 ሰዓት የብዙ ሱባኤ ያርጋል ይፈጸማልም። በኋለኛው ዘመን ሁሉ ይፈጸማል። ጊዜው ይደርሳል። አንተ ያገኘኸውን ሁሉ ትበላለህ። በእግዚአብሔር ፊት ምድር ትቀደሳለች፣ ወደ እሷም የጌቶች ጌታ እግዚአብሔር ይሄዳል። ሴት በራሷ ማህተም በአባቱ አዳም ማህተምና በእናቱ ሔዋን ማህተም ከሱ ጋርም የወሰዳቸውን ልጆች የልጅ ልጆቹን ሁሉ ጻፈ። ይህ ያደረገበትን ምክንያት ከአባቱ ከአዳም ስለታዘዘ ነው። እነዚህ ሴት ልጆች በሙሉ በሴት አማካኝነት ወደ አዳም ተሰብስበው አንድም ሳይቀር ቀረቡ። አዳም ስለነሱ ድህነትም ስለ ሰላምና አማላጅነት ብዙ ጸሎት ወደ እግዚአብሔር እየጸለየ ብዙ ሰዓታትን ካሳለፈ በኋላ ባረካቸው። አዳም በ950 ዓመቱ ሞተ። በመገነዣውም ጊዜ የመላእክት ሰራዊት በሙሉ ተሰበሰቡ። አዳም በእግዚአብሔር ዘንድ ታላቅ ክብር ተሰጥቶታልና። ነገር ግን የገነዘውም ልጁ ሴት ነው። ሴት የአዳምን ሥጋ ከገነት በስተምስራቅ አቅጣጫ በታቦት ውስጥ አስቀመጠው። ይህ ቦታ እግዚአብሔር ከገነት ባወጣቸው ጊዜ አዳምና ሔዋን ይኖሩበት ነው። አዳም በሞተ ጊዜ ፀሐይና ጨረቃ ለ7 ቀንና ለ7 ሌሊት ጨለሙ። ያ የጻፈውንም የትእዛዝ መጽሐፍ ሴት በቤተ መዛግብት አስቀመጠው። ለቁርባን የተባለውን ዕቃ ከዚሁ ጋር አስቀመጠው። ለቁርባን የተባለው ዕቃ ሴት ከገነት የወሰደው ዕጣን፣ ወርቅና ከርቤ ነው። ስለዚህ አዳም ለሴት ይህን ዕጣን፣ ከርቤና ወርቅ ወደ ሶስት የሰብአ ሰገል ነገስታት እጅ ይገባል። እነሱም ክርስቶስ መድኃኔዓለም በቤተልሔም ሲወለድ ለእጅ መንሻ ይወስዱታል አለው። አዳም አርብ በ3 ሰዓት በሚያዝያ 7 ቀን በጨረቃ አቆጣጠር 4 ቀን ሞተ። ጌታችን ኢየሱስ ክርስቶስ በተመሳሳይ ሰዓት ነፍሱን ወደ አባቱ አደራ ብሏል። በአዳም ልጆችና በልጅ ልጆቹ ትልቅ ሐዘንና ለቅሶ ሆነ። 40 ቀን ሙሉ ሳያቋርጡ አለቀሱ። አዳም ከሞተ ጀምሮ ነገደ ሴትና ነገደ ቃየል በሁለት ተከፈሉ። ሴት ልጆቹን የልጅ ልጆቹን ሚስቶቹንም ወደ ደብረ ቅዱስ አስወጣቸው። አዳም ከዚሁ ኖሯልና። ቃየልና ልጆቹ እንዲሁም የልጅ ልጆቹ ግን ከደብረ ቅዱስ በታች የሚገኘው ቦታ ውስጥ ይኖሩ ነበር። አቤል በዚሁ ነው የተገደለው። ሴት ሕዝቦቹን በቅድስናና በንጽህና ያስተዳድራቸው ነበር። ከአባቱ አዳም የተነገረውን ዜና አስተማራቸው።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።